ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። መተከል ማለት መጽናትና ቃል መግባት ማለት ነው። እግዚአብሔር ባስቀመጠ ቦታ ላይ ዋጋ ከፍለ በመምጣት አብረን ለማደግ ቃል ስትገባ፣ የዘንባባ ዛፍ ሲያድግ እየረዘመና ቀጥ ብሎ ነው የሚያድገው። ፍሬው ደግሞ እንደ ዘውድ በጎን ሳይሆን ከላይ ነው የሚሆን። በቆየ ቁጥር ነው እየረዘመ የሚሄደው። ያልተተከለ ነገር ፍሬያማ ሊሆን አይችልም። ያዕቆብ ታገለ፣ ያዕቆብ ታገለ ስንባል ሃሌሉያ። ምንድን ነው የታገለው? የታገለው እኮ አሮጌውን ሊያወልቅ አዲሱን ማንነት ሊለብሰው እኮ። አልሻገር ምን ከና አጭበርባሪነቴ የምንሰማው ቃል የሚያወልቀው ነገር መኖር አለ። ጻድቅ ሰው ብስለት ላይ ሲደርስ እግዚአብሔርን እሱ ላይ እናየዋል። ብዙ ሰው የምልጃ ጸሎት ሲባል፣ ብዙ ሰው የሆነ የሆነ ነገር ጸሎት ሲባል ታውቃላችሁ፣ እንደሌለ የነፃ መውጣት ኮንፈረንስ ሲባል መዝሙር 92 ከቁጥር 12 እስከ 14 ድረስ እናንብብ። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ጻድቅ በሉ እስቲ፣ እንደ ዘንባባ ያፈራል በሉ፣ እንደ ሊባኖስ ዝግባም ያድጋል በሉ እስቲ። በእግዚአብሔር ቤት ውስጥ ተተክለዋል በሉ። ሃሌሉያ። ቀጥሎ እንደዚህ ይላል፣ በአምላካችንም አደባባይ ውስጥ ይበቅላሉ። አሜን። ከዛ ምን የሚል ቃል አለ? ያን ጊዜ የሚል ቃል አለ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። ይሄ ነገር ዛሬ እንዲገባችሁ እፈልጋለሁ። እንድንጸልይ እፈልጋለሁ። እንጸልይ፣ እንጸልይ። በዚህ ቃል ላይ መጸለይ እፈልጋለሁ። Thank you, Lord። እንዳንተከል ከጠላት የሚወረወሩ ነገሮች አሉ። ዛሬ አጸዳለሁ በኢየሱስ። ልባችን የተከፈተ ይሆን። ለቃሉ ልባችን የተከፈተ ይሆን። በኢየሱስ ስም የተከፈተ ይሆን። ለእግዚአብሔር ምክር ልባችን የተከፈተ ይሆን። በኢየሱስ ስም የተከፈተ ይሆን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ስም በዚህ በመጨረሻ ዘመን እግዚአብሔር ሆይ በቤትህ ዛሬ እንድትተክለን፣ በቃልህ እንድትተክለን በኢየሱስ ክርስቶስ ስም እኔ እጸልያለሁ። ዛሬ ስራ ፈቶች እንዳንሆን፣ ፍሬ ቢሶች እንዳንሆን የሚያደርግ ነገር እግዚአብሔር ሆይ ዛሬ እንድታሰማን እጸልያለሁ። ቃልህ እውነት ነው ተብሎ ተጽፏል። እውነት የሆነው ቃል በልባችን ውስጥ ዛሬ ይዘራ፣ በኢየሱስ ስም ይዘራ። ጌታ ሆይ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓት ሁሉ ደህና ማስተዋል ነው ተብሎ እንደተጻፈ፣ ጌታ ሆይ ልብን የሚቀይረውን የቃልህን ጥበብ ዛሬ እንድንማር፣ ለማስተዋል መሰረት የሆነውን ላንተ ቃል መታዘዝ የምንችልበትን መንፈስ ዛሬ እንድትሰጠን እግዚአብሔር ሆይ እኔ ጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ከብልሃት የመጣ ቃል አይምሮን የሚነካ ሳይሆን ጥበብ ሆኖ በልብ ውስጥ የሚገባ፣ ሕይወትን የሚለውጥ፣ አቋምን የሚለውጥ፣ አመለካከትን የሚለውጥ በኢየሱስ ስም እንደሱ ሆኖ ቃልህ እንዲገባ ጸለይኩኝ። እግዚአብሔር ሆይ ስለምትረዳን አመሰግንሃል። ስለምታግዘን አመሰግንሃል። ሁሉን ላንተ አሳልፌ የሰጠሁ በኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። ያዕቆብ ስር ይሰዳል፣ ያብባል፣ ይጨበጭብማል፣ በፍሬያቸውም ዓለምን ይሞላሉ የሚለው ቃል ሲነገር ማንም ዘሎ አሜን የማይል የለም። ነገር ግን ቃሉን በደንብ በትነን ካየነው ስር ይሰዳል የሚል ቃል አለው። ስር መስደድ ማለት ዝም ብሎ የ3 ሳምንት ጉዳይ አይደለም። ትዕግስት ይፈልጋል፣ መጠበቅ ይፈልጋል። ፍሬን የሚጠላ ማንም የለም። ፍሬ ግን የሚመጣው በመትጋት ውስጥ ነው። ፍሬ የሚመጣው በመጨመር ውስጥ ነው። እግዚአብሔር በቃሉና በመንፈሱ አማካኝነት፣ በሌላ መንገድ አይደለም፣ በእኛ ሕይወት ውስጥ ይሄንን ሊሰራ እግዚአብሔር ቤት ውስጥ ሰብስቦናል። ስለዚህ ያንን የምናፈራው ዛሬ እንድናወራ የፈለግኩት እስከ ዛሬ የሰማነው ቃል በሕይወታችን ወደ ፍሬያማነት እንዲመጣ የመጀመሪያውን ልንረሳው የማይገባ አንድ ቃል አለ፣ መተከል የሚል። ይኸው እዚህ ጋር እየነገረን ያለው ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል። ለምን? በእግዚአብሔር ቤት ውስጥ ተተክለዋል። ያን ጊዜ የሚል ቃል፣ እነዚህ ሁለት ነገሮች እንዳትረሱ። ቤቱ ውስጥ ተተክለዋል ይላል። ያን ጊዜ የሚል ቃል አለ። በለመለመ ሽምግልና ያፈራሉ የሚል ቃል ታገኛላችሁ። ጌታ የተባረከ ይሁን። የጻድቅ ሰውን ሕይወት እዚህ ቃል ላይ በእነዚህ በሁለት ዛፎች መስሎት እናያለን። ሁለት ዛፎች፣ የዘንባባ ዛፍ፣ የሊባኖስ ዝግባ። ስለዚህ የጻድቅ ሰው ሕይወት ከነዚህ ከሁለት ዛፎች ጋር እያወዳደረ ነው ዳዊት የሚነግረን ያለው፣ ዘንባባና የሊባኖስ ዝግባ። እሺ፣ የዘንባባ ዛፍ ጥቂት ነገር ልበል፣ እናንተ search ማድረግ ትችላላችሁ። የዘንባባ ዛፍ ሲያድግ እየረዘመና ቀጥ ብሎ ነው የሚያድገው። አይጣመምም፣ ወዲያ ወዲያ አይልም። ቀጥ ብሎ ነው የሚያድገው። ፍሬው ደግሞ እንደ ዘውድ በጎን ሳይሆን ከላይ ነው የሚሆነው። ልክ እንደ ዘውድ ከላዩ ላይ ነው የሚሆነው። ስለዚህ ምን ይፈልጋል? ይሄ የዘንባባ ዛፍ መቆየት ይፈልጋል። ምን ማለት ነው? በቆየ ቁጥር ነው እየረዘመ የሚሄደው። ልመጣ ነው ወደ ሐሳቤ። በቆየ ቁጥር ይበልጥ እየረዘመና በዛው ልክ ደግሞ ፍሬው እያማረ ይሄዳል። ሃሌሉያ! ከእንደዚህ አይነት ዛፍ ጋር ነው ያመሳሰለን። ምክንያቱም የጻድቅ ሰው ሕይወቱን በዚህ ቃል ነው የገለጠው ዳዊት። በሌላ በኩል ሁለተኛው ዛፍ ደግሞ ምንድን ነው? የሊባኖስ ዝግባ። የሊባኖስ ዝግባ የሁሉም ዛፎች ንጉሥ ነው። በጣም ድንቅና በጣም አስገራሚ ነው። ምናልባት ስለ ሰለሞን መጽሐፍ ስታነቡ ንጉሥ ሰለሞን እነዚህን ዝግባዎች እንዴት ከሌላ ስፍራ ብዙ ብር እየመዘነ የእግዚአብሔርን ቤት በእንደዚህ አይነት መልኩ እንዴት እንደሰራ መጽሐፉን ስታጠኑ ታገኙታላችሁ። በጣም እጹብ ድንቅ አስገራሚ ነው የሊባኖስ ዝግባ። እንዲህ ብላችሁ ጻፉ። ይሄ ማለት ጻድቅ ሰው ብስለት ላይ ሲደርስ ማለት ነው። Hello፣ ጻድቅ ለመሆን በክርስቶስ ኢየሱስ ማመን ነው። ሁሉም ሰው ጻድቅ። ነገር ግን ጻድቅ ሰው ወደ ብስለት ሲደርስ ማለት ነው። ይሄ እነዚህ ሁለት ዛፎች አሁን የማወራችሁ በጣም ውብ፣ በጣም ድንቅ፣ በጣም አስገራሚ የሁሉም ዛፎች ንጉስ። እነዚህ ሁለት ዛፎች የጻድቅ ሰውን የሚያሳዩ ናቸው። ኢየሱስ ጌታ። አጠገባችሁ ያለውን ሰው ላስብላችሁ። ነገር ግን በሉት እስኪ፣ ሁለቱም የሚሆኑት በሉት፣ ሰው በሉት እስኪ፣ በእግዚአብሔር ቤት ውስጥ ሲተከል ብቻ ነው በሉት። አሜን ነው። በእግዚአብሔር ቤት ውስጥ ሲተከል ነው። ይሄ አሁን ያወራነውን አይነት ምሳሌ ያላቸውን የዛፍ ምሳሌ በዚህ አይነት ውበት፣ በዚህ አይነት ንግስና፣ የዛፎች ሁሉ ንጉስ አሁን ያወራነው ማለት የሚሆነው መጀመሪያ የሚጀምረው ከመተከል ነው። ያልተተከለ ነገር ፍሬያማ ሊሆን አይችልም። እስኪ መተከል በሉ እስኪ። መተከል የሚለው ቃል በጣም አስፈላጊ ነው። By the way፣ መተከል ማለት መጽናትና ቃል መግባት ማለት ነው። ምን ማለት ነው? ለመጽናት ስትፈቅድና እግዚአብሔር ባስቀመጠ ቦታ ላይ ያንን ነገር በተከታታይ ዋጋ ከፍለህ በመምጣት አብረህ ለማደግ ቃል ስትገባ መተከል ይባላል። ጌታ ሆይ በሉት እስኪ፣ የተተከልኩበት ቦታ ላይ በሉ እንዳፈራ በሉ እስኪ እርዳኝ በሉ። አሜን። ይሄ ጸሎት የሁሉም ሰው ጸሎት ነው። የብዙ ሰው ጸሎት ነው። በተተከልኩበት ቦታ ላይ ጌታ ሆይ እንዳፈራ እርዳኝ። በጣም በሚያሳዝን ሁኔታ ግን የትም መተከል የማይፈልጉ ብዙ ክርስቲያኖች አሉ። የትም በጣም busy ናቸው። ስለዚህ ዛሬ አንድ ነገር እየተቆረጠልን ነው ማለት ነው። እየተመታ ነው ማለት ነው። በኢየሱስ ስም መተከል ይሆናል። በኢየሱስ ስም መተከል ይሆናል።
ሃሌሉያ። ለምን መሰላቸው? ስራቸውን ስላልተከሉ ፍሬያማ መሆን አልቻሉም። ስራቸውን የተከሉ ግን ምን አይነት ናቸው? ፍሬያማ ናቸው። ስለ ፍሬ ለማውራት አስቀድሞ ስለ መተከል ማውራት አለብን። ያልተተከለ ሰው ፍሬያማ ሊሆን አይችልም። ይኸው ቃሉ እያለን ነው። በእግዚአብሔር ቤት ውስጥ የተንዠረገገ እንዲሆን፣ ፍሬያማ እንዲሆን፣ ሐረጉ ሰፊ እንዲሆን ምን ማለት አለ? መተከል አለበት። ስለ መጨመር ስናወራ፣ ስለ መትጋት ስናወራ ከመተከል ነው የሚጀምረው። በእግዚአብሔር መንፈስ፣ በእግዚአብሔር ቃል፣ በእግዚአብሔር ቤት፣ በህብረት ውስጥ መተከል። አጠገባችሁ ያሉትን ሰው እንደዚህ በሉልኝ፣ ለመተከል ፈቃደኛ ከሆንክ በሉት፣ ፍሬ ማፍራት ትችላለህ በሉት። ሃሌሉያ ሃሌሉያ። ይኸውላችሁ ውጤቱን ላሳያችሁ። የቅድሙን ቃል እናንብበው እንደገና። ያን ጊዜ በለመለመ ሽምግልና ያፈራሉ የሚል ቃል ታገኛላችሁ። በስተርጅና ራሱ እነዚህ ሰዎች ብዙ ፍሬ ማፍራት ይችላሉ እያለን፣ የተተከሉ ሰዎች በስተርጅና እንኳን ፍሬ ማፍራት ይችላሉ። እነዚህ ሰዎች ልክ በመስታወት ሰው መልኩን እንደምታዩት የእግዚአብሔርን ታማኝነት እነዚህ ሰዎች ላይ ነው የምታዩት። በሽምግልናቸው እግዚአብሔር ያሳደጋቸው የተከላቸው ፍሬያማ የሆኑ እነዚህ ሰዎች የእግዚአብሔርን ማንነት ያሳያሉ። ለምን በስለዋል? ለምን ተተክለዋል? ፍሬያማ በስተርጅና ሳይቀር ፍሬያማ ናቸው። ሃሌሉያ። በዚህ ይባርካችኋለሁ ዛሬ። ሃሌሉያ። ምክንያቱም እግዚአብሔር ታማኝ ነው። በተናገረው ነገር ታማኝ ነው። ስለዚህ የእግዚአብሔርን ማንነት መረዳት ከፈለግን ምን መሆን አለበት? ጻድቅ ሰው ብስለት ላይ ሲደርስ እግዚአብሔርን እሱ ላይ እናየዋለን። እግዚአብሔር ታማኝ ነው። የእግዚአብሔር ታማኝነት በሰውየው ላይ እንደ መስታወት ይታያል። በቃ ለዚህ ነው ከወንድማማች መዋደድ በፊት በመጽናት ይልና እግዚአብሔርን መምሰል፣ የእግዚአብሔርን ክብር ተሸክሞ የእግዚአብሔርን ክብር ይዞ በሚገቡበትና በሚወጡበት ሁሉ እግዚአብሔር በእነሱ ሲታይ ማለት ነው። አሜን ነው። ስለዚህ እንደ መስታወት ያሳዩታል። አሳድጓቸዋል፣ አብስሏቸዋል፣ ተተክለዋል። ስለዚህ እነሱ ላይ የማንን ታማኝነት ታያላችሁ? የእግዚአብሔርን። ጊዜያዊነት ከህይወታችን የተነቀለ ይሁን። እስኪ አሜን በሉኛ። እስኪ እንደዚህ በሉ፣ ወደ ላይ እጃችሁን ከፍ አድርጉና ጌታ ሆይ በሉት። እስኪ ጊዜያዊውን ነገር ትቼ በሉት። እስኪ ለእግዚአብሔር በመጽናት በሉ፣ ፍሬ ከሚያፈሩት ወገን እንድሆን እርዳኝ በሉት። እስኪ ሃሌሉያ። ፍሬ ከሚያፈሩት ጊዜያዊ የሆነውን የሚያልፈውን ነገር ትቼ ዘላለማዊ በሆነው በእግዚአብሔር አጀንዳ ላይ ተጠምጄ ተተክዬ የእግዚአብሔር ማንነት የእግዚአብሔር ታማኝነት በሕይወቴ ላይ እንዲገለጥ። የሆነ ሰው ሲበስል እኮ፣ የሆነ ሰው በሕይወቱ ላይ የእግዚአብሔር መንፈስ ፍሬዎቹን በእርሱ ላይ ሲገልጥ እኮ ማንን ነው የምታዩት? እግዚአብሔርን እኮ ነው። እግዚአብሔርን ነው። እውነትም የእሱ አምላክ በትክክል አምላክ ነው ይላል። እንዲህ ያደርጋል፣ እንዲህ ይሆናል ብለን የሆነ የትንቢት ቃል ስለተናገረን አይደለም። በሕይወታችን ላይ በእኛ ውስጥ ሆኖ እግዚአብሔር work ሲያደርግ ያዩታል ሰዎች። በባህሪያችን ይገለጣል፣ በማንነታችን ይገለጣል። ይህ ነገር ግን እንዲሆን በእነዚህ process ኦች ውስጥ ሰዎች የራሳቸውን ነገር ትተው በእግዚአብሔር ነገር ለመጠመድና ደግሞም ለተቀበሉት ነገር መታገስና መጠበቅ የሚባለው ነገር በጣም ወሳኝ ነው በክርስትና ውስጥ። ንገሩት አጠገባችሁ ያለው፣ ክርስትና በጣም ያስቸገረን እዚህ ነው። መጠበቅ በጣም ወሳኝ ነገር ነው በሉት ባካችሁ። ያዕቆብ ሲነግረን እንደዚህ ይላል፣ እንግዲህ ወንድሞቼ ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬ የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል ይላል። የመሬት ፍሬ ይጠብቃል። ብዙ ሰው አሁን የተነገረው በጣም የሚያማምሩ እነዚህ ሁለት ዛፎች፣ በጣም interesting የሆኑ ዛፎች፣ ውብ የሆኑ ዛፎች፣ ፍሬያቸው በጣም ደስ የሚል ዛፎች ስናወራው ደስ ይላል። እነዚህ የጻድቅ ሰዎች ሕይወትን የሚያመላክቱ ናቸው ብለናል። ነገር ግን እነዚህ ነገሮች በሕይወታችን ላይ ይሄ ዛፍ እየረዘመ፣ ይሄ ዛፍ እያማረ እያደገ እንዲሄድ ምን ይፈልጋል? መታገስና መጠበቅ ይፈልጋል። ለመጨመርም ለመትጋትም ተተክለን ከዛስ መጠበቅ። እግዚአብሔር በዚህ ይባርከን። እግዚአብሔር በዚህ ይባርከን። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 1 ላይ መጀመሪያ ጌታ ኢየሱስ እንደዚህ አላቸው፣ ከላይ የሚመጣውን ተስፋ ጠብቁ አላቸው። ልክ ነኝ አይደል? ጠብቁ፣ ኃይል ትቀበላላችሁ። ይህን ያህል 3 ዓመት ሙሉ ያስተማርኳችሁን ትምህርት ደግሞ የሚመጣ ኃይል አለ በውስጣችሁ ሆኖ ነገር ሊሰራባችሁ ሊገለጥባችሁ ጠብቁ። ከዛስ ልክ እሱ ሲያርግ አዩት፣ ቀጥታ ወደ መጠበቂያቸው ነው የወጡት። አያችሁ፣ ያላቸውን አምነው ምን ላይ ወጡ? እነ ማርቆስ ቤት ወጡ። እነ ማርቆስ ቤት ሆነው ምን ያደርጉ ነበረ? ይጸልዩ ነበር ይላል መጽሐፍ። ይተጉ ነበር ይላል። ይተጉ ነበር። የነገራቸውን ነገር ማስፈጸሚያ ወደ ሆነው ኃይሉ ወደሚቀበሉበት ወደ እነ ማርቆስ ቤት ገብተው ይጸልዩ ነበር። ከመሃላቸው ለምሳሌ ሲዞሩ ቢውሉስ አንዳንዶች ያ መንፈስ ሲመጣ እንዴት ነው የሚገናኙት? እንዴት ነው የሚገናኙት? ስለዚህ የሚያሳድግህ መንፈስ መጥቶ ሲያስተምርህ፣ የሚያሳድግህ መጥቶ የሚጨመረውን ነገር ሲነግርህ በቦታው ካልተገኘ ለመተከልና ለማደግ ደግሞም እግዚአብሔር ባንተ ውስጥ ያለውን ነገር ለማውጣት ጊዜን በመጠበቅ ውስጥ እሺ ካላልክ እንዴት ይወጣል? እንዴት ይወጣል? ብዙ ሰው የምልጃ ጸሎት ሲባል፣ ብዙ ሰው የሆነ የሆነ ነገር ጸሎት ሲባል ታውቃላችሁ እንደሌለ የነፃ መውጣት ኮንፈረንስ ሲባል እየተቃወምኩት አይደለም። ነፃ መውጣት ያስፈልገናል። ግን ደግሞ ነፃ ወጥተን ወደ ቀደመው ህይወታችንና ወደ ጊዜያዊ ኑሯችን እንድንመለስ የእግዚአብሔር ፈቃድ እንድንተከል፣ እንድንተጋ፣ እንድንጨምር፣ እንድናድግ አሁን የተባሉት የጻድቅ ጻድቅ የተገለጠባቸው እነዚህ ዛፎች ውብ የሆኑት በሽምግልና ወራታችን ስናረጅ እንኳን በፍሬ የምንታወቅበት አንዳንድ ሰዎች አሉ አይደል? አሁን የምናውቃቸው ይኸው እስካሁን ድረስ they are legendary። ለምን? በእግዚአብሔር ቤት ተተክለዋል። እያፈሩ ነው ያሉት። ሃሌሉያ! ኢየሱስ ክርስቶስ ጌታ። ስለዚህ በሽምግልናቸው እንኳን በብዙ ፍሬ የታጀቡ ናቸው። መጀመሪያ ሰው መተከል አለበት። ወደሚያፈራበት ስፍራ busy ሆኖ አልችልም፣ አንተ ጸልይልኝ፣ በቃ እኔ ቤቴን እለቅላችኋለሁ፣ አልፎ አልፎ መታችሁ ጸልዩ የሚል ሰውዬ እንዴት ሊያፈራ ይችላል? እግዚአብሔር individually ነው እንድናድግ የሚፈልገው። በተናጥል ነው ወደ እሱ። ብዙ ሰዎች አሁን በጎቼ ድምፄን ይሰማሉ እንኳን አይደለም ምዕመን ፓስተር እንኳን የማይሰማበት ጊዜ ላይ ነው ያለን። እውነት እንነጋገር። የተቆራረጡ ስብከቶችን እንትን አድርጎ በቃ የተሸመደዱ ነገሮችን እኮ ማውራት የዕብራይስጡ ግዕዙ እያለን እኮ ቀላል እኮ ነገር። መልእክት ሰዎች የሚያስፈልጋቸውን ከጌታ ሰምቶ ለሰዓቱ ለጊዜው የሚሆነውን የሚሰጥ ምዕመን እንኳን እያንዳንዱ በግ የእረኛውን ድምፅ ሊሰማው ይገባል። እስኪ ይተከላለሁ በሉ እስኪ፣ እስኪ አድጋለሁ በሉ እስኪ፣ እስኪ አድጋለሁ በሉ እስኪ፣ እስኪ እጨምራለሁ በሉ እስኪ፣ እተጋለሁ በሉ እስኪ፣ እስኪ አፈራለሁ በሉ እስኪ። አሜን። የተተከለ ሰው ያፈራል አይደለ? በዋዘኞች ወንበር ያልተቀመጠ አይደለ? መዝሙረኛው መጀመሪያ እኮ ጀመረው በሱ ምዕራፍ 1 ላይ ገና መዝሙሩ ሲጀምር ምስጉን ነው ብሎ ነው የጀመረው። በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ። የሚገርም ነው። ሕጉን በቀንና በሌሊት የሚያሰላስል በውሃ ዳር እንደተተከለ ዛፍ። ማን ነው ያ ውሃ? ማን ነው ያ ምንጭ? አያችሁ፣ ፍሬውንም በየጊዜው እንደሚሰጥ ራሱ እንደማይደርቅ ዛፍ ይሆናል። የሚሰራው ራሱ ምን ይለታል? ይከናወንለታል። ኧረ አሜን። ያዕቆብ ታገለ፣ ያዕቆብ ታገለ ስንባል ሃሌሉያ። ምንድን ነው የታገለው? የታገለው እኮ አሮጌውን ሊያወልቅ አዲሱን ማንነት ሊለብሰው እኮ። አልሻገርም ምን ከነ አጭበርባሪነቴ አልሻገርም ከነ ድሮ ማንነቴ፣ ስሜ መቀየር አለበት አለ። በቃ ስለዛ እስራኤል ተባለ ይላል መጽሐፍ። ስለዚህ የምንሰማው ቃል የሚያወልቀው ነገር መኖር አለበት። ልባርካችሁ ነው። በትጋት እባርካችኋል። በመጨመር እባርካችኋል። በመተከል እባርካችኋል። በማፍራት እባርካችኋለሁ። ሃሌሉያ! የሚያፈራ ትውልድ፣ የተተከለ ትውልድ፣ ውብ የሆነ ትውልድ፣ ከአሸናፊዎች የሚበልጥ ትውልድ፣ የእግዚአብሔርን ሐሳብ ተሸክሞ የሚሮጥ ትውልድ፣ እግዚአብሔር በእሱ ላይ ሆኖ በገባበት ቦታ ሁሉ እግዚአብሔር አብሮት የሚገባ ትውልድ። አሜን። በፍሬ በኢየሱስ ስም እግዚአብሔር ይባርካችሁ። Believe me፣ የተተከለ ሰው፣ የሚተጋ ሰው፣ የሚጨምር ሰው ያፈራል። አሜን። አረ በቃን እንዲህ ዝም ብሎ መመላለስ በቃኝ እንዴ! አሜን ነው ወይ? ትናንት ከማነበው የሆነ እጥፍ መጨመር አለብን። ትናንት ከማገለግለው የሆነ እጥፍ መጨመር አለብን። ትናንት ከጌታ ጋር ከነበረኝ ህብረት የሆነ ነገር መጨመር አለብን። ኢየሱስ ጌታ። ለዚህ ደግሞ የሚያስፈልገውን ነገር በሙሉ በመንፈስ ቅዱስ አማካኝነትና በእግዚአብሔር ቃል እግዚአብሔር በላይ ላይ ይሰራል። ምንም ሌላ እግዚአብሔር ቤት ስንሰበሰብ የሚሰራው እነዚህም ባህሪያቶች በእኛ ላይ በሁለት ነገር ብቻ፣ ምንም ሌላ ነገር የለም። በመንፈስ ቅዱስ ኃይልና በእግዚአብሔር ቃል። ሃሌሉያ! እልፍ ማለት ይሆንላችሁ፣ እልፍ ማለት ይሆንላችሁ፣ በኢየሱስም መተከል ይሆንላችሁ። መሽከርከር ከህይወታችሁ ላይ ይነቀል። የሚያፈራ፣ ሃሌሉያ፣ የሚያፈራ አባል ያልሆነ አካል የሆነ፣ አረ አሜን። አካል የሆነ ማለት ይሄ የስሜት ህዋሳት ያለው አካል፣ ያልተጠበሰ ወይም ደግሞ ያልደነዘዘ ወይም ደግሞ react የማያደርግ ሰውነት ሳይሆን የሚሰራ active የሆነ፣ ሃሌሉያ። ምን ይሰራልኛል? Paralyze የሆነ እጅ እጄ ላይ እዚህ ላይ ቢገጠም የሚሰራ እጅ፣ ሃሌሉያ። በሽምግልናችሁ ዘመን እንኳን ብዙ ፍሬ በምታፈሩበት የህይወት ምልልስ ውስጥ እንድትሄዱ መተከል ይሆናል። ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በልባችሁ እኮ ተተክሏል። አሁን እሱ ማውጣትን ቤቱ ስንተከል ቃሉ ይወጣል፣ አይምሯችንን ያድሳል፣ ወደ ፈቃዱ ያስጠጋናል፣ ወደ ሐሳቡ ያስጠጋናል፣ የፍቅር ሰው ያደርገናል፣ የዋህ ያደርገናል፣ እግዚአብሔርን ወደ መምሰል ያስጠጋናል፣ ወደ መጽናት ያመጣናል። አሜን። ስንጠብቅ ይሄን ብዬ ጸልያለሁ። ስንጠብቅ፣ ተተክለን ስንጠብቅ፣ መጠበቅ የሚለው ቃል ሁለት ትርጉም ነው ያለው። አንደኛ ገበሬው የዘራውን ተክል የመጀመሪያው ዝናብ ፈሷል። ከዛ የሚጠብቀው ሁለተኛ ዝናብ አለ። አሁን በመጠበቅ ውስጥ ሁለት ነገሮችን ነው የሚሰራው። አንደኛ ከላይ የሆነውን ነገር ይጠብቃል፣ ከእግዚአብሔር ዘንድ ይጠብቃል። ሁለተኛ ግን ዘሩንም ይጠብቃል። የሰማችሁ ነው። ይኮተኩታል፣ አረም እንዳይበላው ያደርጋል፣ ውሃ ያጠጣል፣ የሆነ የሆነ ነገር ያደርጋል። መጠበቅ ሲባል ተኝቶ መጠበቅ አይደለም። መጠበቅ ሲባል ብዙ ሰው ትንቢት አለው ታውቃላችሁ። ግን ያ ትንቢት react እንዲያደርግ፣ ያ ትንቢት እንዲሰራ፣ ያ ትንቢት function እንዲያደርግ እግዚአብሔርን እንዲጠብቀው በፈለገው መልኩ ሳይሆን የሚጠብቀው በቃ ተብሎብኛልና ብሎ ተኝቶ ነው የሚጠብቀው። እንደሱ አይሆን። አንድ ነገር ተተከለ ማለት ከመተከል እስከ ፍሬ ድረስ የሆነ process አለ ማለት። አሜን። የሆነ process አለ። ያንን ለማድረግ ስትሰማ የሚነቀለው እየተነቀለ፣ አረሙ እየተነቀለ፣ ደግሞ የሚኮተኮተው እየተኮተኮተ። አሁን ችግሩ ያለው እግዚአብሔር ለፊላደልፊያ ቤተ ክርስቲያን ትንቢት ተናግሯል። እግዚአብሔር ለፊላደልፊያ ቤተ ክርስቲያን ይሄ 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 ነገር አለሽ፣ እንደገና ደግሞ ሰርምኔስ ስትሄዱ ይሄ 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 ነገር አለ። እሺ፣ ከዛ መልአኩን ልኮ የጎደለውን ነገር ይዞ ሲመጣ ፊላደልፊያ መኖር ሲገባ አንተ ያለኸው ሰርምኔስ ነው። ስለዚህ የምትሰማው የማንን ነው የምትሰማው? የዛኝ ገብቷችኋል ምለው መጽሐፍ ቅዱስ ሲናገር ራእይ ስታጠኑት ለሰባቱም አብያተ ክርስቲያናት ሲናገር ሁለቱ በእርግጥ ብዙ የተነቀፈባቸው ነገር የለም፣ ያለህን ጠብቅ ነው የተባሉት። ነገር ግን ሶስት፣ አራት፣ አምስቱን ስታዩዋቸው ግን መልአኩ መጥቶ ያስጠነቀቀው part አለ፣ ያበረታታው አለ፣ ያስጠነቀቀዋል። ስለዚህ መጥቶ ይሄ ይሄ መልካም ነገር አይቼብሃለሁ፣ እሺ ይሄኛውን ነገር ግን አጽና፣ ይሄን ነገር አስተካክል የሚል ለዛ ቤተ ክርስቲያን ያ መልእክት ሲመጣ ሰውየው ሌላ ቦታ ነው ያለው። እዛኛው ቦታ ደግሞ ለዛኛው ነው የመጣው። ስለዚህ የሚያድግበትን ሳይሆን የማያድግበትን ወደሚሰማበት እንደሱ አይደለም መሆን ያለበት። እግዚአብሔር በተከላችሁ ቦታ ላይ የሚነቀለውን ወደሚነቅልበት፣ የሚያርመውን ወደሚያርምበት፣ የሚያስተካክለውን ወደሚያስተካክልበት። ስለዚህ እግዚአብሔር ባስቀመጠ ስፍራ ላይ ራሱ ያሳድግሃል። ራሱ የሚያስፈልግህን እየጨመረ የሚያስፈልግህን እያደረገ ዛሬ እባርካችኋለሁ። በመተከል ተባረኩ፣ በመተከል ተባረኩ፣ በመጠበቅ ተባረኩ፣ በመታገስ ተባረኩ፣ በመጨመር ተባረኩ፣ በመትጋት ተባረኩ። እስኪ አሜን በሉኛ። ኢየሱስ ክርስቶስ ጌታ ነው። እተከላለሁ፣ አፈራለሁ፣ በኢየሱስ ስም አፈራለሁ። ለእግዚአብሔር ነገር busy አልሆንም። በኢየሱስ ስም አልሆንም። በሚያልፍ ነገር አልያዝም። እግዚአብሔር ሊሰራኝ በመጣ ጊዜ በስፍራው እገኛለሁ። እስኪ አሜን። እግዚአብሔር ይህንን ያደርጋል። ስለዚህ ቃሉን ልበለው፣ ጻድቃን እንደ ዘንባባ ይንሰራፋሉ ይላል አዲሱ፣ እንደ ሊባኖስ ዝግባን ይንዠረገጋሉ። እንዴት ደስ ይላል! በእግዚአብሔር ቤት ተተክለዋል፣ በአምላካችንም አደባባይ ይንሰራፋሉ። በዚህ ቃል ነው ዛሬ መባረካቸው። ከዛ ባረጁ ጊዜ እንኳ ያፈራሉ። ሃሌሉያ! እንደ ለመለሙና እንደ ጠነከሩም ይኖራሉ። አረ ይሄ በረከት ያግኘን! አረ ይሄ በረከት ያግኘን! እንደ ለመለሙም እንደ ጠነከሩም ይኖራሉ። ምን ያሉ? የተተከሉ። ኢየሱስ ጌታ ነው። አባት ሆይ አመሰግንሃለሁ። አባት ሆይ አመሰግንሃለሁ። መትጋት ይሆንልኛል በሉ እስኪ። መተከል ይሆንልኛል በሉ። ፍሬ ማፍራት ይሆንልኛል። ሃሌሉያ ሃሌሉያ። እግዚአብሔር ዛሬ በዚህ ይባርካቸዋል። እግዚአብሔር ዛሬ በዚህ ይባርካቸዋል። በኢየሱስ ስም መተከል ይሆናል። መተከል ይሆናል። መለምለም ይሆናል። ማፍራት ይሆናል። በፍሬ ዛሬ ትባረካላችሁ። ቀኝ እጃችሁን እስቲ ከፍ አድርጉልኝ ቁጭ እንዳላችሁ። ሃሌሉያ። እነዚህ ነገሮች ለእናንተ ቢበዙ አለ ስራ ፈቶች አትሆኑም፣ ፍሬ ቢሶች አትሆኑም እንደሚል ዛሬ እግዚአብሔር በፍሬ ይባርካችሁ። በኢየሱስ ስም ይባርካችሁ። በኢየሱስ ስም ይባርካችሁ። መጽሐፍ ሲናገር እንደዚህ ይላል፣ ፍሬ የማያፈራውን ግን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። በጌታ በኢየሱስ ስም አብዝቶ ማፍራት ይሁንላችሁ። አብዝቶ ማፍራት ይሁንላችሁ። መታገስ ይሁንላችሁ። መጠበቅ ይሁንላችሁ። በኢየሱስ ስም መተከል ይሁንላችሁ።